سناء تروي حديثا مريقا وضياء.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على نبينا وحبيبنا محمد الصادق الوعد الأمين وعلى آله وصحبه وسلم أجمعين، وبعد. يقول الله سبحانه وتعالى في كتابه العزيز: الله الذي خلق السماوات والأرض وأنزل من السماء ماء فأخرج به من الثمرات رزقا لكم وسخر لكم الفلك لتجري في البحر بأمره وسخر لكم الأنهار وسخر لكم الشمس والقمر دائبين وسخر لكم الليل والنهار وآتاكم من كل ما سألتموه وإن تعدوا نعمة الله لا تحصوها إن الإنسان لظلوم كفار። አላሁ ስብሓነሁ ወተዓላ በተከበረው ቃሉ አላህ ማለት እኮ አለዚ ኸለቀ ሰማዋት ወልአርድ፣ ያ ሰማያትና ምድርን የፈጠረው ጌታ ነው ይላል። ወአንዘለ ሚነ ሰማኢ ማአ፣ ከሰማይ ውሃን ያወረደ፣ ፈአኽረጀ ቢሂ ሚነ ሰመራት ሪዝቀን ለኩም፣ ለእናንተ ሲሳይ ይሆን ዘንድ ከውሃው ለእናንተ ተመሮች ፍራፍሬዎችን ያበቀለ ወይም ደግሞ የምትመገቧቸውን ምግቦች አላሁ ስብሓነሁ ወተዓላ ያደረገላችሁ ጌታ ነው። ወሰኸረ ለኩም ልፉልከ ሊተጅሪየ ፊል ባህሪ፣ ለእናንተ ጀልባንም ያገራ ነው አላሁ ስብሓነሁ ወተዓላ፣ መርከብን ያገራ ጌታ ነው። በባህር ላይ እንድትጓዝ በቀላሉ የሚያስፈልጋችሁ ነገር እንድታገኙ ያደረገ ጌታ ነው ያገራላችሁ። ወሰኸረ ለኩም ልአንሃር፣ ወንዞችንም ለእናንተ ገር ያደረገ ጌታ ነው አላሁ ስብሓነሁ ወተዓላ። ወሰኸረ ለኩም ሸምሰ ወልቀመረ ዳኢበይን፣ ፀሐይን ጨረቃን ለእናንተ ገር ቀላል ያደረገ ጌታ ነው በቀላሉ እንድትጠቀሟቸው። ወሰኸረ ለኩም ለይለ ወነሃር፣ ቀን ሌሊትን ሁሉ ያገራላችሁ፣ የፈለጋችሁትን ነገር በፈለጋችሁት መልኩ እንድታገኙ ቀላል ያደረገ፣ ሁሉን ነገር በዙሪያችሁ ያለን ነገር ለእናንተ ቀላል ያደረገ ነው አላህ ማለት ያ ነው። ወአታኩም ሚን ኩሊ ማ ሰአልቱም፣ አላህ ማለት የጠየቃችሁትን ነገር በሙሉ የሰጣችሁ ጌታችሁ ነው። ወኢን ተዑዱ ኒዕመተላሂ ላ ትሕሱሃ፣ የፈለገ የአላህ ስብሓነሁ ወተዓላን ጸጋዎች ለመቁጠር ብትሞክሩ አትዘልቁትም ይላል አላህ ስብሓነሁ ወተዓላ። እኛ የጠየቅነውን ሰጥቶናል። እኛ ሳንጠይቀውና ሳናቃቸው የሚገራርሙ ጸጋዎችን አላህ ስብሓነሁ ወተዓላ ለእኛ አፍስሷል። አላህ ማለት ይህ ሆኖ ሳለ ኢነል ኢንሳነ ለዘሉሙን ከፋር፣ የሰው ልጅ ግን በዳይና ከሃዲ ነው። ኢዘን ከአላህ ስብሓነሁ ወተዓላ ጋር ያለው ግንኙነት የተበላሸ ነው እናያለን። ግን አግባብ ነው ወይ? አሁን አላህ ስብሓነሁ ወተዓላ በሰማይ በምድር ውስጥ ያለውን ነገር በሙሉ በዙሪያችን ያለን ሁሉ ነገር የፈጠረው ለኛ ሆኖ ሁሉን ነገር ቀላልና ምቹ አድርጎልን፣ ግን ከሱ ጋር ያለን ሙዓመላ ከሱ ጋር ያለን ግን ግንኙነት ምን ያህል ያማረ ነው? ኢንሻአላሁ ተዓላ ተከታታይ በሆኑ ፕሮግራሞቻችን የምናየው ከአላሁ ስብሓነሁ ወተዓላ ጋር ሊኖረን የሚገባው ግንኙነት ምን መምሰል እንዳለበት ነው ኢንሻአላሁ ተዓላ ለመዳሰስ የምንሞክረው። አላህ ማለትማ ይኸው ራሱን ሲያስተዋውቀን ይኸው በዙሪያችሁ ያለ ነገር በሙሉ ለእናንተ ገር ቀላል ያደረግኩላችሁ ጌታችሁ ነኝ ይላል። ነገር ግን የሰው ልጅ ከሃዲ ሆኖ በዳይ ሆኖ ይህንን ያስተባብላል እና በዙሪያ ያሉ ነገሮች ቀላል ሆነውለት ሲያይ ሁሉን ነገር በአግባቡ በቀላሉ ማግኘት ሲጀምር በመርሃ ግብራችን፣ በብልሃታችን፣ በእውቀታችን ማለት ይጀምራል። ይሄ ግን ስህተት ነው። ሁሉ ነገር አላህ ስብሓነሁ ወተዓላ ገር አድርጎታል። ነገር ግን ከአላህ ጋር ያለን ግንኙነት መስተካከል እንዳለበት እንድንተማመን ነው ኢንሻአላህ ተዓላ ይህንን ፕሮግራም መጀመር ያስፈለገው። የአላህ ስብሓነሁ ወተዓላን ጸጋዎች እያነሳን እሱ ለኛ የዋላቸውን ውለታዎቹን እየዳሰስን ከሱ ጋር ሊኖረን የሚገባው ግንኙነት ምን መምሰል እንዳለበት በተከታታይ ፕሮግራሞቻችን ኢንሻአላሁ ተዓላ የምናየው ይሆናል። ኢዘን ከአላህ ጋር ያለን ግንኙነት እንዲስተካከል ከሱ ጋር ያለን ሙዓመላ መልካም እንዲሆን የመጀመሪያው ነጥብ የአላህ ስብሓነሁ ወተዓላን አዘማ፣ ልቅና፣ ሀያልነት ማወቅ ያስፈልጋል። ወይም አላህን ማወቅ ያስፈልጋል በጥቅሉ። አላህም የሰው ልጅ የፈጠረው ኢላ ሊያዕቡዱን፣ አላህ ስብሓነሁ ወተዓላ ማ ኸለቅቱል ጂነ ወልኢንሳ ኢላ ሊያዕቡዱን፣ የሰው ልጅ እንዲሁም ጋኔንን የፈጠርኩት እኔን ሊያመልከኝ እንጂ ለሌላ አይደለም ካለ በኋላ የመጀመሪያው ጥሩ ነገር እኛና እሱ እንድንተዋወቅ ማድረጉ ነው። ያንንም ደግሞ እኛ አላህ እንድናቀው የሚያደርግበት አንድ ትልቅ ሶፍትዌር ወይም ደግሞ ትልቅ ነገር አድርጎልናል። እሱም ጭንቅላት አቅል ነው። እሱን ተጠቅመን ወደ አላህ ስብሓነሁ ወተዓላ ሀያልነት የእሱን ልቅና መረዳትና መገንዘብ እንችላለን። ኢዘን አላህ ለኛ ከሰጣቸው ትልቅ ጸጋዎች አንዱና ዋነኛው የሚባለው አቅላችን ነው። እሱን መጠቀም መቻል ወደ አላሁ ስብሓነሁ ወተዓላ ያደርሰናል። እሱን እንድናውቀው ያደርገናል። ካወቅነው በአግባቡ እንገዛዋለን። በአግባቡ ከተገዛ ነው አላሁ ስብሓነሁ ወተዓላ ምድር ላይ ያመጣን ለዚህ ነውና ዓላማችንን አሳክተን አልፈናል ይባላል። የመጀመሪያው ነጥብ ከአላህ ጋር ያለንን ግንኙነት እንድናሳምር የእሱን ሀያልነት ማወቅ ነው። እሱ ከኔ የሚፈልገውን ነገር ማወቅ ነው። አላሁ ስብሓነሁ ወተዓላ ማን ነው? ሀያልነቱን እንዴት ልረዳ እችላለሁ? ይህንን አቅል በአግባቡ ከተጠቀምኩኝ በዙሪያ ያሉ ነገሮች የእሱን ሀያልነት ለማሳየት በቂዎች ናቸው። ለዚህ ነው አላሁ ስብሓነሁ ወተዓላ ሁል ጊዜ ተፈኩር እንድናደርግ፣ በዙሪያችን ያሉ ነገሮች እንድናስተውላቸው፣ እነሱ ላይ focus ካደረግን ወደ እሱ እንደምንደርስ እርግጠኛ ነውና አላሁ ስብሓነሁ ወተዓላ በዙሪያችን ያሉ ነገሮችን እንድንቃኛቸው ይነግረናል። አቅላችንንም ያስቀመጠው ለዚሁ ነው። ለዛ ነው ሰዎች ዛሬ አላሁ ስብሓነሁ ወተዓላን ሳያውቁት፣ አቅላቸውን በአግባቡ ሳይጠቀሙትና በዙሪያቸው ያለው ነገር ወደ እሱ ሳያደርሳቸው ነገ አኸራ አላህ ጋር ይገናኙና አላህ ይቀጣቸዋል። ያኔ ቅጣቱ መካከል ይናገራሉ። አላሁ ስብሓነሁ ወተዓላ ጀሀነም ውስጥ ካስገባቸው በኋላ የመጀመሪያ ወቃሽ የሚሆኑት ወይም የመጀመሪያ የሚወቅሱት ራሳቸውን ከራሳቸውም አቅላቸውን ይሆናል። በአግባቡ ስላልተጠቀሙት ወደ አላህ ሀያልነት መድረስ አልቻሉም። ዙሪያቸው ያለውን ነገር አስተንትነው አቅላቸውን ተጠቅመው የአላህን ማንነት መረዳት አለመቻላቸውን ብቻ ሲወቅሱ እናያለን። ወቃሉ ለው ኩና ነስመዑ አው ነዕቂሉ ማ ኩና ፊ አስሓቢ ሰዒር ይላሉ። እኛ እኮ የምናውቅ የምንሰማ አቅላችንን በአግባቡ የምንጠቀም ቢሆን ኖሮ ዛሬ የእሳት ጓዶች ባልሆንን ነበር ይላሉ። ስለዚህ ይህንን አላህ ያስቀመጠውን ትልቅ ነገር ለመጀመሪያ ማዋል ያለብን አላህን ለማወቅ መሆን ይኖርበታል። ስለዚህ የአላህን ሀያልነት ዐዘማ ማወቅ የመጀመሪያው point ነው። ሀያልነቱ ከገባን፣ እሱ ከኛ የሚፈልጋቸው ነገሮች ግልጽ ከሆኑልን ከእሱ ጋር የሚኖረንን ሙዓመላ ለማሳመር የመጀመሪያው መንገድ ይሆናል ኢንሻአላሁ ተዓላ። አላሁ ስብሓነሁ ወተዓላ ከሚገርሙኝ ነገሮች መካከል አንደኛው የኛ እሱን ማምለክ የኛ እሱን መገዛት ለሱ የሚፈይደው ምንም ነገር የሌለ እሱ በራሱ የተብቃቃ ብቸኛ አምላክ መሆኑ በቂያችን ነው። አላሁ ስብሓነሁ ወተዓላ እንድናመልከው ሲያዘን፣ ከእሱ ጋር ጥሩ ግንኙነት እንዲኖረን ሲያዘን ለሱ የምንፈይደው ነገር እንደሌለን ያው ማወቅ ያስፈልጋልና ወሊሃዛ አላሁ ስብሓነሁ ወተዓላ ለራሳችን ስንል እኛ ራሳችንን ለመጥቀም ስንል እሱን ማምለክ፣ እሱን መገዛት፣ እሱን ማፍቀር እንዳለብን ነው የሚነግረን። ከዛ ውጪ እኛ ብናምፀው፣ ብንወነጅለው፣ ባናመልከው ከእሱ ላይ የምንቀንሰው አንዳች ነገር እንደሌለ ይናገራል። ምን ይላል አላሁ ስብሓነሁ ወተዓላ በሐዲስ አልቁድስ ለነቢዩ ዓለይሂ ሰላቱ ወሰላም? ያ ዒባዲ፣ ባሪያዬ ሆይ፣ ለው አነ አወለኩም ወአኺረኩም ወኢንሰኩም ወጂነኩም ካኑ ዐላ አትቃ ቀልቢ ረጁሊን ዋሒድ ማ ዛደ ዛሊከ ፊ ሙልኪ ሸይአ ነው የሚለው። የመጀመሪያው ሰው ጂኑ፣ የመጨረሻው ሁሉ ተሰብስቦ እንደ አንድ መልካም ሰው ቢያመልከኝና ቢገዛኝ የኔ ስልጣን ላይ የሚጨምረው ነገር የለም ይላል አላሁ ስብሓነሁ ወተዓላ። ኢዘን እኛ እንድንቀርበው እንድናመልከው ሲጋብዘን ለሱ የሚያስፈልገው ሆኖ ሳይሆን የሱ ስልጣን ላይ የሚጨምረው ነገር ኖሮ ሳይሆን አላሁ ስብሓነሁ ወተዓላ ይህን ያዘዘን እኛ እንደ ራሳችን እንድንጠቅም ነው። ስለዚህ ስናመልከው ወደ እሱ ስንጠጋ እሱን ስናፈቅር ሐቂቃ አላሁ ስብሓነሁ ወተዓላን የምናስደስት ወይም ደግሞ እሱ ስልጣን ላይ የሆነ ነገር የምንጨምር እንደሆነ በማሰብ ሳይሆን እኛ ራሳችን ተጠቃሚዎች ስለምንሆን መሆን ይኖርበታል። ኢንሻአላሁ ተዓላ ሌሎች የአላሁ ስብሓነሁ ወተዓላን ጸጋዎች እያነሳን ከእሱ ጋር ሊኖረን የሚገባውን ሙዓመላ፣ ከእሱ ጋር ሊኖረን የሚገባውን ግንኙነት እንዴት ማሳመር እንዳለብን የምንወያይ ይሆናል። ወሰለላሁ ወሰለመ ወባረከ ዐላ ነቢና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።
የቢላል ቲዩብ በዩቱብ ተከታታዮች ኢንሻአላህ subscribe ያላደረጋችሁ subscribe እንድታደርጉና ሁሌ upload የምናደርገው ቪዲዮዎች እንዲመጣላችሁ ይሄ subscribe የሚለውን ትነኩታላችሁ። Subscribe የሚለው በቀይ ከመጣ subscribe አላደረጋችሁ ማለት ነው። Subscribe ማለት ተከታታያችን አልሆናችሁም ማለት ነው። ያው ስነካ አሁን ከቀዩ ጠፍቶ subscribed የሚል በግራጫ ወይም በጥቁር color መጣ። ሌላው ምንድነው የምታደርጉት? ሁል ጊዜ የምንለቀው ቪዲዮዎች ወዲያው እንዲደርሳችሁ መልእክት እንዲመጣላችሁ ቪዲዮ upload ስናደርግ እቺ የደውል ምልክቷ እዚህ ጋር ትታያለች። እሷን የደውል ምልክት ትነካላችሁ። የደውል ምልክት እዚህ ጋር በዚህ በኩል እንደምታዩት በቀኝ በኩል አለ። እሱን የደውል ምልክት ትነካላችሁ። ደውሉ ካጠገቡ የሁለት ቅንፍ ምልክት ወይም እንደ ጆሮ ምልክት መኖር እስኪኖር ድረስ ሁለቴም ቢሆን ትነካታላችሁ። አሁን ደግሜ የነካሁት የቅንፍ ምልክቱ መጣ። እንደምታዩት አሁን የደውል ምልክቱ ተቀይሯል ማለት ነው። እንደዚህ ከሆነ ሁሌ የምንልከው ቪዲዮ ይደርሳችኋል ማለት ነው። ሌላው ደግሞ ቪዲዮዎች ካያችሁ በኋላ like እና share በማድረግ እንድተባበሩን እንጠይቃለን። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።